ማን ነው ይሄን ያደረገው?
የአንቺና የኔ ባለቤቶች በጋራ።
አገር መክዳት አልነበረብሽም።
ምርጫው ላይ መወዳደር አልችልም።
የወይዘሮ ስምረት ደጋፊዎችን ድምፅ የምናገኝበት የሚገርም ዜና አዘጋጅቻለሁ።
ሁልጊዜ ውጤቱ ላይ ብቻ ማተኮር እኮ የለብንም።
ምርጫሽን በአደባባይ ባለፈው አሳየሽኝ።
የሰማሁት ነገር እውነት ነው?
ምኑ?
ከምርጫው ራስሽን ማግለልሽ።
እሱም ድምፄ ተነጥቋል፣ ምርጫው ተጭበርብሯል ብሎ በዛው ወጥቶ ቀረ።
ጥሬን አክብራችሁ እዚህ ስለተገኛችሁ በጣም አመሰግናለሁ።
እንዴ አንቺ ጠርተሽን እንዴት ነው የምንቀረው? አንቺ እኮ ለትዳራችን ብቻ አይደለም ለዚህ ሁሉ ቤተሰብ ምሰሶ እኮ ነሽ።
አባዬ አታቋርጣ፣ አታውራበት እንጂ።
እየተከራከርኳት እኮ አይደለም፣ እያመሰግንኳት ነው።
ባለፉት ሳምንታት በምርጫው ላይ እንድሳተፍ በተለይ ደግሞ ሴት እህቶቼ እነሱን ወክዬ ብሳተፍ አሁን በአካባቢው ላይ ከማደርገው ተሳትፎ የበለጠ ለውጥ እንዳመጣ በነገሩኝ መሰረት እኔም ዝግጁ ባሉኝ ተቀብዬው ነበረ። ነገር ግን ባለቤቴም በምርጫው ላይ ስለሚሳተፍ ሳንነጋገር ሳንግባባ የወሰንኩት ውሳኔ ነው እና በቤተሰባችን ላይ ትልቅ ችግር ፈጥሯል። ይሄ ደግሞ ለእናንተ አዲስ ነገር አይደለም።
ጭቅጭቁ አንቺ ቤት ብቻ የቀረ መሰለሽ? እኛም እኮ እንዲሁ ስንታመስ ነው የከረምነው።
አውቃለሁ ይሄ ነገር በሁላችሁም ቤተሰብ ላይ ችግር እንደፈጠረ ይገባኛል። ሆኖም ግን ሀገር የሚመሰረተው በቤተሰብ ነው። የገዛ ቤታችንን ጎጇችንን አፍርሰን ሀገር እንመሰረታለን ማለት ዘበት ነው። ያንን አስቤ ከምርጫው ራሴን ማግለሌን እንደነገርኳችሁ ታውቃላችሁ።
ስምረት፣ ታላቅ ውሳኔ ነው። ይሄ ለእኛ ለወዳጆችሽ ብቻ ሳይሆን ለሀገርም የመቻቻል ፖለቲካን የሚያስተምር አብነታዊ ተግባር።
Good point። በጣም አዎ፣ በጣም በጣም።
ካልተሳሳትኩ አንዳንድ ሚዲያዎችም እያነሱት እኮ ነው።
እንደ
እኔ የምለው ቆይ ለምን ሀሳቧን ከጨረሰች በኋላ አስተያየት መስጠቱ አይደርስም? ለምን እኔ ብቻ ስሙ ነው?
ለማንኛውም ዛሬ የጠራኋችሁ የባለፈው ውሳኔ ደግሜ ልነግራችሁ ሳይሆን ከምርጫው ከሄድኩኝ በኋላ ከራሴ ጋር አስቤ አቅጄ ሴቶች እህቶቼን፣ ጓደኞቼን እንዲሁም ደግሞ እናቶቻቸውን ተስፋ የሚያደርጉ ሴቶችን ራዕያቸውን ማስተላለፍ ስላለብኝ በድጋሚ ወደ ምርጫው መመለሴን ላሳውቃችሁ።
ምን እያልሽ ነው? በዚህ ጉዳይ ቀደም ሲል ተነጋግረን ተመካክረን የጨረስነውን ጉዳይ
እኮ
አስጨነቃችኋት እንጂ መች ተመካከርን እንዴ? በምሽት በስልክ ሲጨቀጭቋት እያመሹ እንደው ዝም ብል የምሰማ አልመስልም።
እንዴ ቆይ ባሏ በሚወዳደርበት መድረክ ላይ እሷ እሱን መርዳት ሲገባት እንደገና እሱን ለማዋረድና ለማሸነፍ ትሰደራለች እንዴ?
አሃ ይሄማ ውድድር እኮ ነው። ሀሳባቸውን ይዘው ይምጡ። ያሻንን ይበጀናል ያለውን እንመርጣለን። እሱም ቢሆን ሚስቱ ተወዳድራ ብታሸንፍ ክብሩ ናት እንጂ ውርደቱ ምን ላይ ነው?
አሃ ማሸነፍም አስባችኋላ እንዴ? ውጭ ሀገር ሄዶ የተማረን ሰው ትረታለች ብላችሁ ተመኝታችኋል?
ይቅርታ ያድርጉልኝ አባቴ፣ እኛ ምኞት አይደለም የያዝነው፣ ሀሳባችንን አቅርበናል። እነሱም ሀሳባቸውን አቅርበዋል። ካሸነፍን እሰየው ደስ ይለናል። ካልተሳካ ደግሞ መሞከራችን ራሱ አንድ ድል ነው። እንደነ አሜንዬ ላሉ ልጆች ትልቅ ምሳሌ ነው። እነሱስ ቢሆኑ እንሸንፋለን ብለው ካልፈሩ ለምን በትዳራችንና በኑሯችን ያስጨንቁናል?
ዘይቱ እባክሽን በሰው ፊት ክፉና ደግ እንድንነጋገር አታደርጊው።
እና አባባ ትልቁ እንኳን የዘመኑ ክፍተት ስላለ ባይረዱም አይገርመኝም። ግን እናንተ በዚህ ዘመን ላይ ያውም በተማርንበት እንዴት ይህንን መቀበል ያስቸግራችኋል? ደግሞ ለሴት ልጅ ማነው እናት ብቻ role model ትሆናለች ያለው? እናንተም አባቶች role model እኮ መሆን አለባችሁ።
ዛሬ የጠራኋችሁ ለዚህ ነው። አባዬም ሆነ ባለቤቴ በውሳኔ ላይ ጣልቃ እንድትገቡ አልፈልግም። በተለይ ነስሮ ምንም በማታውቀው ጓደኛዬን ብታሰቃያትም ከዚህ በኋላ ዘይቱን ኖረችም አልኖረችም በዚህ ጉዳይ ላይ ማንም የሚያስቆመኝ የለም።
ስታከብሪን እንደዚህ ከሆነ ስታዋርጂን ደግሞ እንዴት ሊሆን ነው? ሰማሽ? አንቺን ብቻ አይደለም እኛንም ቤተሰቦችሽን ወላጆችሽን ነው ያዋረድሽ።
አይ እዛው እርስዎን ይቻሉ። የኔ ልጅ አይዞሽ፣ ከጎንሽ ነን። አምላክ ይርዳሽ።
ከዚህ በኋላ ፉክክሩ ሰላማዊ እንዲሆን በፍቅርና በሰላም ብታደርጉት፣ ማለቴ ስራችሁንና ትዳራችሁን ብትለዩስ?
እንዳያሳስብህ፣ እንዲያውም ለእኛ ጥሩ ነው።
ምኑ ነው ጥሩ?
ከምናውቀው ሰው ጋር መፋለማችን።
እንዴት?
ድክመትና ጥንካሬውን ስለምታውቅ እንዴት ማሸነፍ እንዳለበት ታውቃለህ።
እኔማ ከማውቀው ሰው ጋር አልነበረም እኮ የኖርኩት። ማቃት ስምረት ይህንን በፍጹም አታደርግም።
ይኸውልህ አሁን ሁሉንም መንገድ ተጠቅመን በሰዎች ዘንድ ከሷ በበለጠ ተፎካካሪ መሆን እንችላለን።
አንተ ራስህ አይደለህም እንዴ? ሴቶች በራሳቸው ተነሳሽነት ከመረጡ የምርጫውን ውጤት መወሰን ይችላሉ። ለመምረጥም ለመመረጥም የተሻለ አቅም ያላቸው እነሱ ናቸው ብለህ ያስፈራራኸኝ።
አሁን በዚህ በኩል ንዳው።
ወዴት ነው?
ናቲ ልምጭ ጋር።
ማን ነው ደግሞ እሱ?
ዩቲዩበሩ ነዋ። ዛሬውኑ ስራ መጀመር አለ።
እሱ አይደለም እንዴ ደህና የተወችውን ሴትዮ ነካክቶ አራስ ነብር አድርጎ በእልህ ወደ ምርጫው የመለሳል?
በእርግጥ ልክ ነህ። ያላለችውን ብሎ በሳል ፖለቲከኛ አስብሎ ህዝብ ልብ ውስጥ የከተታት እሱ ነው። አሁንም በዚያው መንገድ ተጠቅሞ ከህዝብ ልብ ውስጥ ሊያወጣት የሚችል አቅም በእጆቹ ጣቶች ላይ እንዳሉ አትዘንጋ።
ጋር ተነጋግሬ የዳንስ መስሪያ ስፖንጅ፣ መስታወት እንዲሁም ለእያንዳንዳችን የ training ልብስ እንዲሰጡን አሳምኛቸው ተስማምተዋል። ጥያቄ ያለው አለ?
አንተ ዘመናዊ ላይ እንጂ ባህላዊ ላይ ብዙም አይደለህም። ለባህላዊስ ምን አስበሃል?
በባህላዊ ዳንስ በዚሁ በ group ኣችን ውስጥ ሲራክን የመሰሉ ሰዎች ስላሉ የባህላዊ department ለተፎካካሪ ሲራክ የስራ ድርሻ በመስጠት በኃላፊነት እንዲሰራ አደርጋለሁ። ሆኖም ሲራክ በዚህ ሀሳብ የማይስማማ ከሆነ ሀገር ፍቅር ቲያትር ቤት ሄጄ ያናገርኩት ባለሙያ በማንኛውም ሰዓት ሊረዳን ዝግጁ ነው።
ይኸውልህ ቢሮአችን ከሸማቾች ሱቅ ገባ ብሎ ባለው ኮብል ነው።
ወደ ውስጥ ይገባል እንዴ?
አይ አንድ 50 ሜትር።
መንገዱ ለዊልቸር ይመቻል?
ኦ ይቅርታ ስላላወቅኩኝ ነው። መንገዱ ለፍሳሽ ማስተላለፊያ ስለተቆፈረ ለዊልቸር ተጠቃሚ ብዙ ምቹ አይደለም። በቃ ችግር የለውም። እኔ ያለህበት እመጣለሁ።
እሺ።
እሺ፣ እዛው እመጣለሁ፣ እዛው ካፌ። እሺ ጀማል፣ እሺ።
ሱፍሽ ምን ያህል ቀረው?
ደጋግሜ መጥቻ አስቸገርኩ።
No, no, no፣ በፍጹም። የተጀመረ ነገር እንደው ሲያልቅ መስማት እኮ የሰው ልጅ ፍላጎት ነው ከሚል ነው።
እውነት ነው። እያለቀ ነው።
አዎ፣ የተነጋገርንባቸው ያወራንባቸው ሀሳቦች በጣም ጥልቅ ስለሆኑ እንደው እንዴት እንዳቀናበርሽው ማወቅ ፈልጌ ነው።
ዛሬ እንድንወያይ የፈለግኩት ልዩነትና ተቃርኖን እንዴት አቻችለን መሄድ እንችላለን በሚለው ሀሳብ ዙሪያ ነው።
በዚህ ጉዳይ ላይ እንዴት መሰለሽ የሚሰማኝ፣ ተቃርኖንና ልዩነትን ያለ ጥላቻ ልናስኬድበት የምንችለው መንገድ በእርግጠኝነት መከባበር ነው።
ልዩነት ካለ፣ የሀሳብ አለመጣጣም ካለ መቻቻልና መከባበር እንዴት ይመጣል?
እሱን ነው እኮ የምልሽ። ልዩነትንና ይሄ ተቃርኖን በመከባበር መንፈስ ተረጋግተን ማለት በሰከነ መልኩ መወያየት ብንችል፣ በተመሳሳይ ድምፀት ሊገባ በሚችል መልኩ ካደረግነው የሰውየውን ስሜታዊነት ወይ ደግሞ የሰውየውን ሀሳብ ሳይሆን ምክንያቱን ብቻ እንድንገነዘበው ያደርገናል ማለት ነው። ስለዚህ ስትደግፊም ስትቃወሚም በምክንያት ይሆናል ማለት ነው።
አቅራቢዎቹ ግን ክርክሩን ለማሸነፍ ካላቸው ፍላጎት የተነሳ ስሜታዊ መሆናቸው አይቀርም።
አዎ፣ ስሜታዊ መሆናቸው ብቻማ ምንም አይጠቅምም። እምልሽ ለመመረጥ ተብሎ ህዝብን በጣም ስሜት ውስጥ ከቶ የሚወሩ ወይ ደግሞ የማይደረጉ ሀሳቦችን የምታወሪያቸው በኋላ ወንበር ከያዝሽ በኋላ እኮ የሚያስከፍልሽ ዋጋ አለ። የመጀመሪያው ነገር ሰው ዋሾ መሆንሽን ያውቃል። ቃል የገባሽለትን ነገር ማድረግ ሳትችይ ስትቀሪ አመኔታን ታጫለሽ። በተለይ ደግሞ በቀጣይ ምርጫ አትመረጭም ማለት ነው እኮ። በነገራችን ላይ ሙሶሎኒም ሂትለርም ልክ በእንደዚህ አይነት መልኩ በምርጫ ነው ወደ ስልጣን የመጡት። ይህን ታውቂያለሽ?
እንደው እንዴት?
ይኸውልሽ የህዝብን ስስ ስሜት ይሄ አላርለ sensitive የሆነውን part በማወቅ በመኮርኮር ወደ ስልጣን መጡ። ከዛ በኋላ የተፈጠረውን መቼም ላንቺ አልነግርሽም።
ተፎካካሪዎች ግን ከስሜት ነፃ መሆን እንዴት ይችላሉ?
ሙሉ ለሙሉ ነፃ መሆን አይችሉም፣ የታወቀ ነው። ነገር ግን እስኪ ዝም ብለሽ ተረጂው፣ በተቃራኒው ያለው ሰውዬ እኮ ልክ እንደሱ ሀገሩን የሚወድ ሀገሩን የሚያከብር ሀሳብ ያለው ሰው ነው። በዛ መልኩ ከተረዳሽው ልዩነቱ የሚሆነው ምን ላይ ነው? የሀሳብ ልዩነት ያንን ሀሳብ የሚያደርስበት መንገድ ነው እንጂ የሚለያየው ልክ እንደሱ የተሻለ ሀሳብ አለው ብሎ ከተረዳ ያንን ማጥበብ ይቻላል።
ተመራጮች በአካል ጉዳተኞች ዙሪያ ያላቸውን ጠቅላላ ሀሳብ ማወቅ እፈልጋለሁ። ምክንያቱም በማህበረሰባችን ውስጥ ብዙ አካል ጉዳተኞች ነው ያሉት። አካል ጉዳተኞች በእነዚህ ተመራጮች ምን ያህል ተጠቃሚ እንደሚሆኑ፣ ማህበራዊ ህይወታቸውን እንዴት እንደሚደግፏቸው ማወቅ እንፈልጋለን።
ጥሩ፣ በጣም አሪፍ መረጃ ነው የሰጠኝ። ከልብ አመሰግናለሁ።
መልካም ዝግጅት አድርጊና ያለሽን ሀሳብ ልወቅ። ከዛ ለአካል ጉዳተኞች ማህበር ያመጣሽውን አጀንዳ አቀርብልሻለሁ።
እሺ፣ በጣም አመሰግናለሁ። ታክሲ ላስይዛ።
ታክሲዎች በሩ አታይም እንዴ? የኛ ሰፈር ታክሲ። በዛ ላይ ደግሞ ለኛ ለአካል ጉዳተኞች መቼ ይመቻል ብለሽ ነው የትራንስፖርት ሁኔታ።
ለምን?
እንዴ መቼ ይጭኑሻል?
እና ልሸኝ?
አይ አይ፣ አንቺማ ግቢና ጥሩ ጥሩ ሀሳቦችን አፍልቂ። ነገ ነፃ የሚያወጣንን ሀሳብ አፍልቂ።
አመሰግናለሁ።
አይ ችግር የለም።
መልካም ቀን።
እሺ፣ እንገናኛለን።
እሺ፣ ቻው።
በነገራችን ላይ በየትኛውም ሀገር የእጩዎችን ገመና አፈላልጎ ከጨዋታ ውጭ ማድረግ የተለመደ ነው።
ይኸውልህ አንተ እንደምንም አድርገህ ከዚህ ምርጫ አስወጣልኝ። የሚከፈለውን ሁሉ እከፍላለሁ።
አረ የክፍያው ነገር አያሳስቦት። ለእኛም ቢሆን እኮ የማህበራዊ ሚዲያውን ጠቀሜታ የሚረዳ ሰው ወደ ስልጣን ሲመጣ ለስራችን ምቹነት በጣም አሪፍ ነው።
እሱ ችግር የለውም አልኩ እኮ። ይኸውልህ አንተ ብቻ እንደምንም ብለህ ከመራጮቿ ልብ ውስጥ አውጣልኝ።
ዋነኛ ድጋፍ ሰጪዎቿ የምንላቸው እነማን ናቸው? ማለት ሴቶቹ እንዳሉ ሆነው አዛውንቶች ናቸው፣ ወጣቶች ናቸው፣ ጎልማሶች ናቸው።
በዚህ ጉዳይ ላይ እንኳን ጥናት መደረግ ያለበት ይመስለኛል።
አሪፍ። ትንሽ ወጪ ያስጨምራችኋል እንጂ researcher መመደብ እንችላለን።
ይሄ እንደውም ጥሩ ሀሳብ ነው። የሚያጠናውን ሰው እንደውም ሴት አድርጋት። አየህ ተመሳስላ ገብታ ለምርጫ ሰሞን የሚያወሩትን ነገር መንትፋ ይዛልን ትመጣለች።
እሱ አያሳስብ። አጋዥ መስላ ወደ ምርጫ ሂደት ውስጥ እንድትገባ እናደርግና ወይዘሮ ስምረትን እንዴት አርጋ ከሴቶቹ ልብ ውስጥ መንትፋ ማውጣት እንደምትችል መንገዱን እናመቻምቸዋለን።
Researcher ሯ እስክትገኝ ድረስ ስራው መቆም የለበትም።
አዎ አዎ፣
እሱ ችግር የለውም።
ለመነሻ ከውድድሩ ለምን ወጣች፣ ተመልሳ ስለምን ገባች የሚለውን እንደ ሀሳብ ይዘን መጀመር እንችላለን።
በጣም ምርጥ idea፣ በጣም ምርጥ idea። የገባችውም አሁን ተመልሳ ልውጣ የምትለው ከጀርባ የሆነ ድብቅ አጀንዳ ስላለ ነው። ስለዚህ ርዕሱ እንዲህ እናደርገዋለን። ከወይዘሮ ስምረት አንተነህ ከምርጫ መውጣትና ወደ ምርጫ መመለስ ጀርባ ያሉ ድብቅ ሚስጥሮች ተጋለጡ እንለዋለን።
የምን ሚስጥሮች? ሚስጥር አለው?
እንደውም ድብቅ ሚስጥር አንለው፣ ድብቅ ሴራ ሲጋለጥ እንለዋለን።
ምን የምን ማን ከማን ጋር ነው ያሴረ? ምን የምን ሴራ ነው?
የምንሰራው እኮ እሱ ነው።
አሃ።
ለምሳሌ ሆነ ብላ ባሏን ለማስመረጥና የሌሎችን ተወዳዳሪዎች ድምፅ ለመከፋፈል አስባ ወደ ምርጫው ሂደት እንደገባች አስመስለን እናወራዋለን።
የለም የለም፣ አንታመንም።
እንደው ስለ ቤተሰቧ የምታውቁት መረጃ አለ?
በደንብ አለ። ባለቤቴ ነች።
Yes, yes, yes! እንዴ በቃ ውድድሩን እንዳሸነፍን መቁጠር ትችላለህ። ከዚህ በኋላ ነገሩ አበቃለት። እንዲህ
ባሻ ጫና ውስጥ ስለሆንን እንፈራለን፣ ነገር ግን ተታግለን መውጣታችን አይቀርም ያልኩት ትዝ ይሎታል።
ምንድን ነው ህይወቴ? ምን ተገኘ?
ወይዘሮ ስምረት ወደ ውድድሩ ተመልሳ
ልፊ ብልሽ ነው እንጂ እኔ ልጅ እሷ ሆነች ባሏ፣ ሁለቱም አንድ አይደሉም? እንዲመጣ ብለሽ
ያው ቢሆኑማ ይሄ ሁሉ ምን ያስፈልግ ነበር? አንዳቸው ብቻቸውን ያወዳደሩት ነበር እንዴ?
አይደለም። እኔ ልልሽ የፈለግኩት ምን መሰለሽ፣ የዚች ሀገር ዕጣ ፋንታ ከላይ ፈጣሪ መርጦና ቀብቶ ሲልክ ነው እንጂ እዚህ እናንተ እንደምታደርጉት እንዳሁኑ በምርጫ ካርድ ጨዋታ አይደለም ልልሽ ፈልግ።
እንዴ እንደሱማ ብቻ አይደለም ባሻ። አሁን ለምሳሌ እኔ ተወዳዳሪ ሆኜ ባሸንፍ በወረዳው ውስጥ ያሉ የመንግስት ተቋማት ለአካል ጉዳተኞች ምቹ እንዲሆኑ ሌት ተቀን ታትሬ እሰራለሁ። ይሄ ማለት ታዲያ ምርጫው ያስገኘልኝ ጥቅም አይባልም?
አሁን እኔ ባሸንፍ ለሰራተኞች የደሞዝ ጭማሪ እንዲሁም ደግሞ የመብት ህጎች እንዲወጡ አደርጋለሁ። ይሄ ደግሞ ለሁላችንም ዋስትና እንዲኖረን ያደርጋል።
አዎ፣ ለምሳሌ መስማት የተሳናቸው ሰዎች ጤና ጣቢያ ሲሄዱ አስተርጓሚ እንዲቀርብላቸው እናደርጋለን።
ቢያንስ ሰራተኞች በሚሰሩበት ቤት ውስጥ ሰብአዊ መብታቸው እንዲከበር የሰብአዊ መብት ስልጠና እንዲሰጣቸው አደርጋለሁ።
ይኸው ይቅር በሉኝና ወገኖቼ፣ ያው አንድ ያልገባኝን ነገር ብጠይቃችሁ ተድፍረት ይቆጠርብኝ ይሆን?
አረ ችግር የለውም ጠይቅ።
ጎሻይ እንዲያው ጉዳዩን ሁሉ ከእናንተ ጋር ብቻ እያያያዛችሁ ማየታችሁ ጉዳዩን ቢያሳንስብኝ ነው። ማለቴ አሁን ያነሳችሁት የአካል ጉዳተኝነት፣ የቤት ሰራተኝነት ጉዳይ የዚች ሀገር ትልቅ ችግር ይመስላችኋል?
የሀገሪቷ ችግር እኮ የኔም ችግር ነው። በላይ አሁን እኔ ልነግርህ የምፈልገው ነገር አካል ጉዳተኝነት ሁላችንም ይዘነው የምንንቀሳቀሰው ጉዳይ ነው። ለምሳሌ አሁን አንተ ከተቀመጥክበት ደረጃ ስትወርድ ወድቀህ እዚህ ነው የተቀመጥኩበት ወንበር ላይ ልትቀመጥ ትችላለህ።
እሱን መቼ አጣሁት?
አንድ በሰላም ቁጭ ብሎ የሚያወራን ሰው ደሙ ከፍ ብሎ አይኑ ሊታወር ይችላል። በላይ አካል ጉዳተኝነት የኔ፣ ያንተ፣ የእሷ፣ የእሳቸው የሚባል ነገር አይደለም። የአጋጣሚ ጉዳይ ነው።
ጎሽ ጀማል፣ የልቤን የተናገርክልኝ። ይብዛም ይነስም እኮ ደግሞ ሁሉም ቤት ሰራተኛ አለ። አሁን እንኳን ከተማው ገጠሩ ራሱ ያለ ሰራተኛ የሚንቀሳቀስ የለም። ይህንን ችግር የሚያውቀው ደግሞ ሸሚዙን የሚተኩስለት ያጣ ወንደላጤ ወይም ደግሞ ልጇን ለማን ሰጥታ ወደ ስራ መሄድ እንዳለባት ግራ የገባት እናት ናት የምትሆነው። እንዴ የሀገሪቷን ችግር እኮ በሌላ ጎን ተሸክመን ያለነው እኛ ነን። ባሻ አሁን ለምሳሌ እኔ ባልኖር የእርሶ ህይወት ምን ይመስል ነበር?
ውይ ህይወቴ፣ እንደው እውነት ለመናገር አንቺ ባትኖሪ ህይወቴ ሲኦል ነበረ። ኧረ እድሜ የሚያጥር ነበር።
እስቲ ንገሩልኝ።
እኔ እኮ አስቀድሜ ይቅርታ የጠየቅኩት በንግግሬ እንዳትከፉብኝ ብዬ ነው። ደግሞም ጉዳያችሁን ማንኳሰሴም አይደለም። ግን እኔ ልል የፈለግኩት ምንድን ነው፣ ምርጫው አገራዊ ነው። አገሪቱ ደግሞ የገበሬ ናት፣ ተቁጥር አንጻር ማለት ነው። እና እኛ ብዙ ችግር የተሸከምነው ገበሬዎች ብትፈልጉ ተምርጥ ዘር በሉ፣ ተማዳበሪያ፣ ተመሬት ችግር፣ ተውሃና ተመብራት እጦት፣ ይሄንን ሁሉ ተሸክመን እኛ ብዙዎቹ ገበሬዎች እያለን የእናንተ ተጎዳን ባይነት የምጣዱ ሳለ የእንቅቡ ተንጣጣ አይሆንባችሁ?
ንገርልኝ።
ሁላችንም የየራሳችንን ወኪሎች መምረጥ አለብን የሚባለው እኮ ለዚህ ነው። እናንተም ስትመርጡ አሁን ያልካቸውን ችግሮች ሙሉ ለሙሉም ባይሆን በከፊል የሚፈታላችሁን ሰው መምረጥ ነው፣ ለራሱም ሲል ማለት ነው። ካልሆነ ግን ዳር ተቀምጦ መመልከት ዘላለም ዓለም ሲያማርሩ መኖር ነው።